በ2011 ዓ.ም ስራን ማስረከብ በሚል በሁሉም ዩኒቨርሲቲዎች የተጀመረውና የተማሪዎች የክህሎት ማበልጸጊያ ማዕከል በስሩ እንዲቋቋም የሚፈቅደው ስርዓት በአዲስ አበባ ዩኒቨርሲቲ ተግባራዊ መደረግ ጀምሯል። ራሱን ካደራጀና አደረጃጀት ከተዘረጋ በኋላ ወደ ተግባር የገባው ይህ አሰራር ቀድሞ በኦንላይን አሁን ደግሞ ገጽ ለገጽ ክህሎትን ለማሳደግ የሚያስችለውን ስራ እየሰራ ነው። በቃልና በተግባር በሚሰጠው የክህሎት ማበልጸጊያ ስልጠና ተማሪዎች ከተመረቁ በኋላ በስራ ዓለም የሚገጥማቸውን ፈተና ለመቋቋምና ለመወጣት የሚያስችላቸው ነው። የስራ ማመልከቻን፣ ራስን መግለጽ፣ የግንኙነት ክህሎት፣ እውቀትን ወደ ተግባር መቀየር እንዲሁም መሰል ክህሎቶችን ማሳደግ ግብ ያደረገ አሰራር ነው።
ሌላው ስራ ደግሞ መፈለግ፣ ሁል ጊዜ ስራ ስትፈልግ 4 ኪሎ ሄደ ፖስተር የምታይበት ወይ ወረቀት የምታገላበት ኢኮኖሚውም እኮ አይፈቅድም። በፌስቡክ ለጦርነት ለተለያዩ ነገር የምናያቸውን ነገሮች ወደ ስራ እንቀይራቸው። ኦንላይን ስራ አለ። እንዴት ኦንላይን ስራ መስራት ይችላሉ? እሱን ስልጠና እንሰጣቸዋለን። Soft skill ነው እስካሁን ማውራ። Soft skill ወይም ደግሞ ክህሎት፣ በአጠቃላይ ክህሎት ከትምህርት በተጨማሪ ራስህን የምትሸጥበት። የትኛውም ዓለም ላይ ሂድ፣ soft skill የሌለው ሰው competent ተወዳዳሪ አይሆንም። ይህንን ማወቅ ያለበት።
ስብዕናን ከስነ ምግባር ጋር፣ ስነ ስርዓትና የድርጅቶች ፍልስፍናን ከቃላት አጠቃቀም ጀምሮ የሚኖረው የስራ ዓለም እውነቶችን ያስገነዝባል። የስራ መፍጠር ክህሎትም የዚሁ አካል ሆኖ ገበያው ላይ የሚያስፈልገውንና የሚፈለገውን ግንዛቤ በመፍጠር የተሻለ ፕሮፖዛል እንዲያዘጋጁ ለማድረግም ያስችላል።
Proposal ኣቸውን ካዘጋጁ በኋላ ደግሞ ያንን idea አንደኛ እንዲወዳደሩበት የዩኒቨርሲቲ ኢንዱስትሪ linkage አለ ዩኒቨርሲቲያችን ውስጥ፣ ወደ incubation ወስደው test እንዲያደርጉት፣ ከዛ ውጤታማ መሆኑ ሲረጋገጥ በቢዝነስም በፕሮቶታይፕም በፊዚካልም በሶፍት ስኪል በሆነም entrepreneurial idea በማምጣት ማለት ነው። እሱን develop ካደረጉ በኋላ እንዲወዳደሩበት፣ ከተወዳደሩበት ዝም ብሎ አይደለም እንዲጣል ደግሞ አይደለም። ከዛ አንዳንድ ድርጅቶች ደግሞ ይመጣሉ። ከኢንዱስትሪው ጋር ስናገናኝ ደግሞ ኢንዱስትሪው ይሄ ሀሳብ በጣም በጣም ውጤታማ ነው ያስፈልገኛል የሚል issue እንዲያነሳ ያደርገዋል። ከዛ ሀሳቡን ከወደደው ይገዛና ምን ያደርገዋል? ያመርተዋል፣ ወደ ማህበረሰብ እንዲደርስ።
የስራ ሳምንት የሚል መርሃ ግብርም ያለው ይህ አሰራር በየትምህርት ዘርፉ ኢንዱስትሪዎችና ተማሪዎች እንዲሁም ስራ አገናኞች ልምድ የሚለዋወጡበትና የሚገናኙበት ነው። ተማሪዎች ከመመረቃቸው በፊት ከአሰሪዎች ጋር ውል የሚፈጥሩበት፣ እንደተመረቁም ወደ ስራ የሚቀላቀሉበት መንገድንም ያመቻቻል። በዚህም ቢያንስ 80% የሚሆነው ተመራቂ በሰለጠነበት የስራ መስክ እንዲሰማራ እድል ይፈጥራል። ይህን አሰራር በመደበኛው የትምህርት አሰጣጥ ስርዓት ውስጥ ማካተት አይቻልም ወይ?
አንደኛ ሰዓቱም አይበቃውም። ሁለተኛ ተመርጦ target ተደርጎ በዛ አይደለም፣ curriculum ኡ ባስቀረጸው ፊዚክስና maths ነው የምትሰጠው። ስለዚህ ይህንን ስነ ስብዕና ማሳደግ የምትችለው extra curricula ከ curriculum ውጪ የሆነውን ተጨማሪ skill የምንሰጥበት ስራ ነው። Resource center ኦቻችንን በዚህ way አሁን እያደራጀን ነው።
Theoretically training የወሰዱትን ነገር ደግሞ በ practically እዚህ ጋር መጥቶ እዚህ ጋር እንደ group discussion እዚህ ጋር ተቀምጦ ከቀጣሪዎችና ቀጣሪና ተቀጣሪ እንደዚህ pair pair በመሆን እዚህ ጋር መጥቶ training የሚያደርጉበት ነው። እዚህ አካባቢ ላይ የምናገኙት ነው። Table ኦቹ እሱን ነው የሚያሳየን ማለት ነው። በመቀጠል እዚህ አካባቢ ላይ ያለው አሁን ስዊቾቹ እንዲሁ infrastructure ኡ ተዘርግቷል። የተወሰነ ግዢ process ላይ የሆነ material ኦች ስለሚቀሩ ነው። ኮምፒውተሮቹ install ከተደረጉ በኋላ፣ እነዚህ ከተዘረጋ ዝርጋታው ካለቀልን በኋላ ምንድነው ተማሪዎች ከውጪ አሰልጣኞችን ከኦሬንጅ የሚባል ድርጅቶች አሉ ከኛ ጋር የሚሰሩት። ከዛ መጥቶ ባለፈው አመትም የተጀመረ graphic design ላይ training ሲሰጣቸው ነበረ። አሁን more በጣም practical በሆነ መልኩ እዚህ ቤት ላይ መጥቶ training አድርጎ ብቁ ሆኖ የሚወጡበትን ለዛ አላማ ነው ይሄ ነገር የተዘረጋ ማለት ነው።
ስለዚህ ይሄኛው መኖሩ ለተማሪው በጣም የተሻለ ነው። የማያውቃቸውን ነገሮች ከአካዳሚ ጎን ለጎን ይሄን ብቁ ሆኖ ይወጣል። እንደውም እንደ ተመራቂ አንዳንዴ ምንድነው በ academic ብቻ እንሄድና እንዴት መሄድ፣ even አንድ ደብዳቤ እንዴት መጻፍ፣ ማመልከቻ እንዴት መጻፍ እንዳለባቸው የማያውቁ በጣም በርካታ ተማሪዎች አሉ። So ራሳቸው እንዴት ማቅረብ እንደሚጠበቅባቸው በዚህ ማግኘታቸው ግን በኋላ ላይ ሳይቸገሩ በቀላሉ ለሚፈልጉት ደረጃ ላይ ለመድረስ በፍጥነት ለፍጥነትም ይረዳቸዋል። በቀላሉ ሳይቸገሩ ለመድረስም ያግዛቸዋል።
Skill ደግሞ የት አለ? TVET፣ ይሄ technical practice TVET ኡና ዩኒቨርሲቲው አንድ ላይ ተሳስሮ ዩኒቨርሲቲው እውቀት እንዲሰጥ፣ ያንን እውቀት ደግሞ TVET ኡ እንዲቀይረው ወደ practice፣ አሁን ቅድም ያልኩ entrepreneur skill ኡን ለተማሪዎቻችን ከ TVET ጋር አብረ ተሳስረን ወደዛ መቀየር የሚያስችለንን platform እየፈጠርን ነው።
Hopefully ከመስከረም ጀምሮ ወደ ስራ ይገባል። በጣም ደከም ወዳሉ ዩኒቨርሲቲዎች ላይ resource ኦቹን እየወሰዱ ማደራጀት እየጀመሩ ነው።
በዚህ የተማሪዎች ክህሎት ማበልጸጊያ ማዕከል የቴክኖሎጂ ስልጠናዎች ብቻ አይደለም የሚሰጠው። እንደዚህ በምንመለከታቸው ኮምፒውተሮች ውስጥ ተቀምጠው የ online business ን እንዴት ማሳደግና ማስፋት ይችላሉ የሚለውም ስልጠና አብሮ ይሰጣቸዋል። ከዚህ ባለፈም ከኢንዱስትሪዎች ጋር በቀጥታ በመገናኘት አቅማቸውን፣ ክህሎታቸውን በማስተዋወቅ ስራ ማግኘት የሚችሉበትም እድል የሚፈጥር ነው። አለፍ ሲልም የኢንዱስትሪ ባለቤቶች፣ የ company ባለቤቶችና የስራ አገናኞች በዚህ ስፍራ ላይ በመምጣት ምን አይነት ሰራተኛ እንደሚፈልጉ ጭምር ስልጠና በመስጠት ልክ ተመርቀው እንደወጡም ስራ የሚያገኙበትን እድል ይፈጥራሉ ማለት ነው።